Hello፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች፣ የቅድስት ማርያም ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? እንደምናችሁ፣ ሰላማችሁ ይብዛልኝ። እንኳን ለብርሃነ ትንሣኤው አደረሳችሁ እያልኩኝ ዛሬ ላሳያችሁ የፈለግኩት እንዴት አድርጋችሁ ካፕችኖ እቤት ቀለል ባለው መልኩ እንደምታዘጋጁ ነው። በጣም ቀላል ነው። ትንሽ ደቂቃ ነው የሚወስደው፣ ብዙ አይወስድባችሁም። በጣም ነው የምትወዱት። እንግዲህ ዛሬ ይሄንን ላሳያችሁ ወስኜ ነው የመጣሁት። እኛ እንግዲህ በጣም ወደነዋል። እኔ ስለወደድኩት፣ ቤተሰቦቼ ስለወደዱት ነው። ይሄንን ለእናንተ ደግሞ ላካፍላችሁ እና እንድትማሩ፣ እኔም ከብዙዎቹ እማራለሁ። እናንተ ደግሞ ይሄንን የምናውቀውን share እያደረግን ለመረዳዳት ማለት ነው። በጣም ቀላል ነው እና በጣም ቆንጆ የሆነ ካፕችኖ ነው። የሚያስፈልገን ነገር ይሄ መምቻ እንፈልጋለን። ይሄ መምቻ ያስፈልገናል። ይሄ ከሌላችሁ ይሄም ይሆናል፣ ግን ጊዜ ይወስዳል። በጣም ጊዜ ይወስዳል እንደዚህ እንዲሆን። እንደዚህም አይሆንም፣ እንደ ክሬም ድርቅ አይልላችሁም፣ ግን ይሰራል ለአንድ ሰው ምናምን በችኮላ። እና የሚያስፈልገን አሁን ትንሽዬ ውሃ፣ ስኳር፣ ይሄ ካፕችኖ ነው። ይሄ ነው እንግዲህ። ይሄ ብቻ አይደለም መሆን የሚችለው፣ የተለያየ አይነት አለ። የተለያየ አይነቱ እናንተ የመረጣችሁትና የተስማማችሁ ነው የምታደርጉት፣ የምትወዱትን። እና የግድ ወተት ወተት መሆን የለበትም። በኋላ ስትጠጡ በ soya milk ይሆናል፣ በ powder ወተት ይሆናል፣ በሶያ ወተት ይሆናል። ወተት የማይወድ ሰው አለ እና በፈለጋችሁት አይነት የወተት አይነት ማዘጋጀት መስራት ትችላላችሁ። ይሄንን ማለት ነው። አሁን እኔ ስሰራው እንግዲህ አሳያችኋለሁኝ። የምጨምረው ይኸው አንድ፣ ሁለት፣ ሶስት የሾርባ ማንካ ነው። ይሄ ግን ብዙ ነው። አንድ ሰው ከሆነ እንደው ከአንድ ሾርባ ማንካ ማለፍ የለበትም። እሱም ይተርፋል። ከተረፈም በኋላ ላይ ያሳያችኋለሁ፣ ወደ ፍሪጅ መቀመጥ ስለሚችል ማለት ነው። ይሄ ደግሞ ስኳሯን አንድ ብትጨምሩ ይበቃል። ለምን በኋላ ደግሞ ወተቱን ስታዘጋጁት ወተቱ ላይ ስትቀላቀሉት ከወተቱ ጋር ማድረግ ስለምትችሉ ማለት ነው። ይህንን ሙሉን እንዲያውም አልጨምርም። አያችኋት ይችን ውሃ ለብ ያለ ውሃ መሆን ይችላል፣ ቀዝቃዛ መሆን ይችላል። እችን ጠብ ታደርጉና በዚህ ይሄ ስላለኝ ማለት ነው፣ በዚህ እንመታለን ማለት ነው። ስንመታ እንመታለን። አሁን እናንተን ከምረብሻችሁ ግን ተመልሼ ብመጣ ይሻላል ለውጡን እንድታዩ። እንደዚህ ሁላችሁ ነጣ እያለ ይመጣል። አላለቀም ገና፣ እንዲህ ነጣ እያለ ይመጣል። በነገራችን ላይ የኔ ወተቴ ተጥዷል፣ እየፈላልኝ ነው ወተቴ በዚህ በኩል። እኔ አሁን ይሄኛውን የመጨረሻውን ደረጃ ላይ ሲደርስ አሳያችኋለሁ እንዴት እንደሚሆን፣ እየመታው ማለት ነው። ይሄው እንግዲህ እኔ እንደዚህ ጨርሼ ተመልሼላችኋለሁኝ። ይሄው አሁን እንደዚህ አይነት መሆን አለበት። በቃ ድርቅ ማለት አለበት። እንደ ክሬም ሲመታ ለኬክ ድርቅ እንደሚለው እንደዛ መሆን ያለበት። እችን እናራግፍና ይሄንን እናራግፋለን። እናራግፍና ውስጡን አሳያችኋለሁ አሁን እንዴት እንደሚሆን ማለት ነው። እንደዚህ ይሆናል። ይሄ ይኸውላችሁ እንደዚህ አሁን ብታደርጉት ምንም አይወርድም። አያችሁት? እና አሁን እኔ ይሄ እንኳን ቢተርፈኝ ቢተርፈኝ እዚች ላይ ጠቅልል አድርጌ አስቀምጣታለሁ ፍሪጅ ውስጥ። ፍሪጅ ካረኩ ነገም ከነገ ወዲያም አውጥቼ መጠጣት እችላለሁ። ድርቅ ካለ እንደዚህ ቢቀመጥ አይቀልጥባችሁም። እና አሁን የኔ ወተቴ ፈልቶልኛል። በዚህ ጋር ሳዘጋጅ አሳያችኋለሁኝ። አሁን ለእናንተ እዚህ ላይ ስኳር ላለማድረግ ትችላላችሁ። ለምን እዚህ ላይ አድርጋችሁታል? አሁን ይሄ ለእኔ ስለሆነ እችን አንድ ማንካ አረጋለሁኝ። ወተት ብዙ ስኳር አይፈልግም ደግሞ፣ በተፈጥሮ ወተት ብዙ ስኳር አይፈልግም። ስለዚህ እችን ካደረግን በኋላ አሁን ወተታችንን እንገለበጣለን። ትኩስ ነው። በትኩስ ብቻ ደግሞ አይደለም፣ በቀዝቃዛም ይጠጣል። በቀዝቃዛ ወተት በጣም ነው የሚጣፍጠው። በጣም በጣም። አሁን ባትሞሉት ጥሩ ነው። ለምን ለክሬሙ እንዲሆናችሁ ባትሞሉት፣ ለዚች ለክሬሟ መጨመሪያ እንዲሆናችሁ ለነስከፊው እንደዚህ ታደርጉና ይሄ እናንተ በፈለጋችሁት መጠን ነው መጨመር የምትችሉት። እንዴት እንደምትወዱ ራሳችሁ ስለምታውቁ፣ እንደመወደዳችሁ እንዴት እንደምትወዱት ራሳችሁ። ይችን የራሷ ማማሰያ ናት። እንግዲህ አያችሁት ይህንን እንዴት እንደሚያምር።
እንዴት ደስ እንደሚል ለማማሰል እንኳን እንዲህ ለመግባት እሺ አይላችሁም። ለምን በጣም ፈር ያለ ነው። ይኸው እንግዲህ ይህን ካያችሁት ከወደዳችሁ ቀምሳችሁ እናንተ ከጣፈጣችሁ እንግዲህ subscribe ማድረግ አትርሱ። ደወሏንም ጫን በሉ፣ እንማማራለን። ከዚህ ሌላ ብዙ ነገር ይዤላችሁ እመጣለሁኝ። በቀለል ባለው ልጀምር ብዬ ነው። ባለፈው የፍትፍት ከህሙስ የሚሰራ ፍትፍት አሳይቻችኋለሁ። ዛሬ ችና በሚቀጥለው ሳምንት ደግሞ ሌላ ነገር አዲስ ነገር ይዤላችሁ እመጣለሁ። በእርግጥ ልታውቁ ትችላላችሁ፣ ግን የአሰራሩ አይነት ያው ለየት ይላል። ይሄንን እንግዲህ እንዴት እንዳያችሁት አያችሁት፣ ገና ወደ ውስጥም አልገባም። ወፍራም ነው በቃ ካፕችኖ። ከዚህም በላይ መጨመር ትችላላችሁ። እያማሰላችሁ ስትሄዱ ወደ ውስጥ ይሄድላችኋል። ውጭ ሄዳችሁ ከምትጠጡት ካፕችኖ በጣም የጣፈጠ ይሆናላችኋል። እና እንግዲህ ያው ከወደዳችሁትም ከጠላችሁትም ለእኔ comment ኡን አስቀምጡልኝ። ለእኔ ያው እንዳልኳችሁ ባለፈውም ያስተምረኛል። ስለዚህ ደህና ሁኑልኝ። መልካም ዓመት በዓል፣ መልካም ትንሣኤ ይሁንልን። ከዚህ ከመጣው በሽታ ሁላችንንም እግዚአብሔር ይጠብቀን፣ ሁሉንም ይጠብቅ። እንግዲህ ሰላም ሁኑ። በቀጣይ እንገናኛለን።